የበዓል ልዩ ፕሮግራማችን ወደ እናንተ እየደረሰ ይገኛል። አሁን ደግሞ ጠያቂው ሲጠየቅ ልንላችሁ ነው። ይህችን ቃል ብዙዎቻችሁ ታስታውሷታላችሁ። ጠያቂው ሲጠየቅ ማን ነው የሚመጣው? ማን ነው የሚመጣው ሲባል ጋዜጠኛ ነው። ዞሮ ዞሮ ጋዜጠኛ ጋብዘናል። ታምራት ኃይሉ ይባላል። ያ ብዙዎቻችሁ ታውቁታላችሁ። በተለይ በቁም ነገር መጽሔት እጅጉን እናውቀዋለን። ከዛ በኋላ ደግሞ በሬዲዮ ስራዎቹ በአብዛኛው እናውቀዋለን። እንዲሁም ደግሞ ለኢቢኤስም እኮ ቤተሰብ ነህ አይደለም እንዴ?
ቤተሰብ
ካምቦሎጆ የሚባል የስፖርት ፕሮግራም ነበረ።
ነበረ።
ስለዚህ ከቤት ወደ ቤት እንኳን ደህና መጣህ ታሜ፣ እንኳንም አደረሰ።
እንኳን ደህና ቆየኝ ዮኒ፣ እንኳን አብሮ አደረሰን።
መልካም እንግዲህ እስቲ ጨዋታችንን ከበዓል እንጀምር። ጋዜጠኛና በዓል ምን አንዳረጋቸው እስቲ እንበል። እንዴት ነው የጋዜጠኝነት ስራና የበዓል ስራ?
ጋዜጠኝነት እንግዲህ እንደምታውቀው በምንም መልኩ ከማይቆሙ ስራዎች የሙያዎች መካከል አንዱ ነው። ዛሬ በዓል ነው ተብሎ ቤት መቀመጥ አይቻልም። በበዓል ቀን ስራ አለ። ልክ እንደዚህ ማለት ነው። በዚህ ሰዓት በጣም ብዙ ሰዎች ስራ ላይ ሆነው ህብረተሰቡን እያገለገሉ ነው የሚገኙት። ስለዚህ የሚቆም ስራ አይደለም ጋዜጠኝነት። ልክ እንደ ሌሎቹ በጣም ወሳኝ የምትላቸው የሙያ ዘርፎች አሉ ህብረተሰብን የሚያገለግሉ እና የግድ ስራ ጨርሻለሁኝ የቤቴ ልቀመጥ፣ ዛሬ በዓልን ቤቴ ሆኜ ላክብር የማትለው አይነት ሙያ ነው።
አዎ
ያው በፍቅር ስለምትሰራው እንደ ስራ የምትቆጥረው አይደለም እና በጣም ደስ ይላል።
መልካም። ብዙ ጊዜ በዓል ነገር ሲነሳ ምን ይባላል? አንድ የጋዜጠኝነት ትምህርት መምህራችን የነገረ ነው፣ ሊያስታውሰዋለሁ። ሞተም ቢሆን አትቀር። ሰው ሞቶ እንዴት ወደ ስቱዲዮ መሄድ ይችላል ብለህ ታስባለህ። ግን ያን ያህል ነው commitment ኡ አይደለ? ግዴታው፣ የሙያ ግዴታው ሞተህም መቅረት አይቻልም ይባላል።
ልክ ነው። አትችልም።
ስለዚህ ብዙ ጊዜ የበዓል ገጠመኞች ሲጠየቁ በዓልን ጋዜጠኞች ስቱዲዮ ነው የሚያሳልፉት እና የተለየ የራሱ የሆነ ስሜት አለው።
የግድ ነው። ስራው የሚቆም አይደለም። እረፍት ላይ ነው ብለህ ለምሳሌ የዓመት ፈቃድ ሌሎች ሙያዎች የዓመት ፈቃድ ሞልቶ ይወጣሉ። ወጡ ማለት ከስራ ይቀራሉ። በዛ ስራ ላይ አታገኛቸውም። ወይ ዘመድ ጥየቃ ነው ወይ ክፍለ ሀገር ይሄዳሉ፣ የተለያየ ነገር። ጋዜጠኛ ሆነ ግን ይሄ ልታረግ አትችልም። አዲስ አበባ መስተዳድር የነበርኩኝ ጊዜ አንድ ነገር ምን ትዝ ይለኛል። እንደዚህ በየሳምንቱ ዜና ለሪፖርተሮች እንመድብና ሁለት ሁለት ዜና ጋዜጠኞች እንዲሰሩ ይደረጋል።
እሺ እሺ
የዛን ጊዜ እነ ታገል ሰይፉ አሉ፣ እነ ሀብታሙ ቦጋለ አሉ እና editorial ስብሰባ ላይ ሁለት ሁለት ዜናዎቻቸውን እየያዝን መቅረብ አለብን እና በተከታታይ የማይሰራ ልጅ አለ እና አለቃችን ሲጠይቀን አልሰራም ወይ ብሎ ሲጠይቅ አዎ አልሰራም።
እሺ
ለምን ሲባል አይ አክስቱ ሞተው ሄዷል ሲባል ጊዜ ታዲያ ለምንድን ነው ቀድሞ ያልሰራው አለ።
እሺ እሺ።
ሁላችንም በሳቅ ወደቅን። ሰው ይታመምብኛል ብለህ አስቀድመህ ዜናን ሰርተህ ልትሄድ አትችልም።
ምክንያቱም አዎ አዎ እውነት ነው እውነት ነው።
እና ሁላችን በሳቅ ከዛ አልገባውም የጠየቀን አለቃችን ሞታቸውን በምን አውቀህ ሰው ይሞትብኛል ብለህ ዜና አስቀድመህ ሰርተህ backlog ልታደርግ አትችልም፣ ዜና እንደሚታወቀው እና በሳቅ ሁላችን ወደቅን።
አዎ ሞታቸውን በምን አወቀው ነው አይደል? እውነት እውነት ነው እውነት ነው
አልገባውም ነበር እሱ። ከዛ ስንት ጊዜ ትዝ ሲለው ለካ ሰው ይሞትብኛል ብለህ ዜና ልትሰራ አትችልም። እና እንደዚህ አይነት ነገሮች አሉ።
እውነት ነው እውነት ነው። ታሜ ብዙ ጊዜ በስቱዲዮ አካባቢ ይሄ እንደዚህ አይነት ነገሮች ይገጥማሉ። እውነት ነው። ስለዚህ ይሄ እንግዲህ እኔና ታሜ ያነሳነው ጨዋታ ቤታችሁ ይገባባችሁ ጋዜጠኞች፣ የሕክምና ባለሙያዎች፣ ፖሊሶች ሁልጊዜም ቢሆን በአብዛኛው የበዓልን ስራ ሌላው ማህበረሰብ በሰላም እንዲያሳልፍ በደስታ በፍስሐ እንዲያሳልፍ በስቱዲዮ የማሳለፉ ነገር የተለመደ ነገር ነው።
ፖሊሶች
እንግዲህ ዛሬ ወደዚህ ጋበዝንህ በዓል በዓልም እየሸተትን ስለ በዓልም እየተጫወትን እግረ መንገድ አንድ ነገር ለማንሳት ነው። ታሜ በማህበራዊ ድረገጽ ላይ በጎነትን የሚሰብክ ነገር አለውና ስለዛ ጥቂት ያጫውተን። ምንድን ነው ማህበራዊ ድረገጾች ላይ ያሉ በስምህ ያለ በጎነትን የሚሰብክ ነገር አለ? ስለሱ ነገር እስኪ ጥቂት በለን።
ምንድነው እንግዲህ አሁን የኮሮና ቫይረስ ስርጭት ያለበት ጊዜ ነው እና አይተህ ከሆነ ዜናዎች ሁሉ ሰዎች ሞቱ፣ ሰዎች ታመሙ፣ ቁጥሩ ጨመረ እና ከተሞች ተዘጉ በዚህ የተነሳ የሚሉ ዜናዎች በየደቂቃው ነው የሚወጡት እና ሁሉም ሰው በጣም ጭንቅ ውስጥ ነው ያለው። ዜና በከፈትኩ ቁጥር ማናቸውንም ሬዲዮን አሁን ብትከፍት ቴሌቪዥን ብትመለከት ቁጥር ሲጨምር ነው የምትመለከተው እና ጭንቀቱ በጣም ከባድ ነው።
ያው
ከዚሁ ጎን ለጎን ግን አሁን ለምሳሌ በጎ ዜናዎች አሉ፣ ጥሩ ጥሩ ነገሮች አሉ። አሁን ለምሳሌ እኔ እናንተ በምንናገርበት ጊዜ በዓለም አቀፍ ደረጃ የኮሮና ቫይረስ ስርጭት ከ2 ሚሊዮን በላይ ሆኗል። የሞቱ ሰዎች እንደዚህ ቁጥሩ እየጨመረ ነው የሚሄደው። ነገር ግን ከተያዙ ሰዎች እና የሞቱ ሰዎችን ስታነጻጽር ድነው የወጡ ሰዎች ቁጥር በጣም ብዙ ነው እና ስለ ዳኑ ሰዎች ብዙ አይነገርም። ለምሳሌ ሞቱ የሚባሉ ሰዎች አሉ፣ ያሳዝናል።
ያው
ትክክል ነው። ነገር ግን ድነው ስለሚወጡ ሰዎች የሚያወራ ሰው የለም። ቁጥሩም በጣም ከፍተኛ ነው እና መጠንቀቅህ እንደተጠበቀ ሆኖ የበሽታውን ስርጭት ስትከታተል መጠንቀቅህ እንደተጠበቀ ሆኖ ግን ጥሩ ጥሩ ስራዎች እየተሰሩ ያሉትን ነገሮችም እግረ መንገዳችንን ብናነሳና ስለነሱ በደንብ promote ብናደርግ በጣም ጥሩ ነው። እኔ አሁን እንግዲህ እኔ ሕክምና ባለሙያ አይደለሁም ወይ ሌላ ስራ ልሰራ አልችልም። ልሰራ የምችለው ነገር ምንድን ነው? በሙያዬ ጥሩ የምትላቸውን ዜናዎች፣ በጎ የምትላቸውን ዜናዎች ማጋራት ነው እና በቀን 20 30 ዜናዎችን በጎዎችን ብቻ በመምረጥ፣ አሁን አንዳንዶቹ አስተያየት ሲሰጡ ያው ማህበራዊ ድረገጽ ስለሆነ ወዲያው react የማድረግ እድሉ አለ እና አንዳንዶቹ ያዘናጋል የሚሉት ነገር አላቸው። ጥሩ ዜና ስትናገር ሊያዘናጋ አይችልም። ጥሩ ዜና የበለጠ ጥሩ በጎ የሆነውን ነገር እንድትፈጽም ነው የሚያደርግህ። አሁን ሰሞኑን አይተህ ከሆነ ጥቂት ሰዎች የጀመሩት ነገር ነው። እኔ ባለኝ መረጃ መሰረት የመጀመሪያዎቹ የቤት ኪራይ ነፃ ያደረጉ ሰዎች ወደ ዱከም አካባቢ ያሉ ሰዎች ናቸው እና የነሱ ዜና promote ባረግን መጠን አሁን በጎነት ይጋባል።
አዎ yes
ልክ አሁን በማንኛውም ማህበራዊ ህይወታችን ውስጥ መጥፎ ዜና በሰማህ ቁጥር ጭንቀት ውስጥ ትወድቃለህ።
አዎ እውነት ነው።
መጥፎ ዜና በሰማህ ቁጥር በቃ አትረጋጋም። በጎ ዜና ደግሞ ባወራህ ቁጥር በጎነት ይጋባል ሌላ ሰው ላይ።
አዎ እውነት ነው፣ እውነት ነው።
እና አሁን እንግዲህ ቁጥሩ ለመግለጽ በሚያስቸግር ሁኔታ በጣም ብዙ ሰዎች ቤት ኪራይ ነጻ አድርገዋል።
አዎ
ህንፃዎቻቸውን የለገሱ ሰዎች አሉ። የሕክምና ቁሳቁስ የሰጡ ሰዎች አሉ። እግረ መንገዱ እየተጋባ እየተጋባ ይሄዳል እና ጥሩ ነገር ባወራኸው መጠን ጥሩ እየሆነ ይሄዳል። Negative የሆኑ ነገሮችን፣ መጥፎ የሆኑ ዜናዎችን ደግሞ ባጋባህ ቁጥር ያው negative ነገር ጭንቀቱ ነው የሚመጣብህ እና negative ን ማንም አይነካውም፣ መፈጸሙም መሆኑም የማይቀር ነገር ነው። ግን ጥሩን promote ባረከው መጠን በጎ ሰዎች እየበረከቱ እየሰፋ ሊመጣ ይችላልና ይሄንን ነው በአብዛኛው ሳጋራ የነበረው።
አዎ
በጣም ብዙ ሰዎች ተከታዮች አላቸው።
እውነት ነው። አሁን እያወራኸኝ የማስበው ቁም ነገር መጽሔትን ነው።
አዎ
ስትጀምር ሁልጊዜ ከግጥም ላይ ስንኞችን መዘህ በዛ ነው የምትጀምረው። ሁልጊዜ ያንተ መለያ ናታች።
አረጋለሁ።
በጣም ነው የምወዳት በነገራችን ላይ፣ ምክንያቱም ዘፈኖች ውስጥ ያሉ ስንኞች ውስጥ ያሉ ሀሳቦች ብዙ ነገር የመግለጽ ጉልበት አላቸው።
ልክ ነው አላቸው።
ያው ለሙዚቃ ተብሎም ስለሚሰሩ ይመስለኛል አንዱ፣ ሁለት የገጣሚውም እርግጥ የገጣሚውም ችሎታ ልህቀትም ልህቀቱንም የሚመለከት ነውና ያን ነገር በጣም ነው የምወድልህ።
መልእክት ማስተላለፊያ ይሆናል
ምን ልልህ ፈልጌ ነው፣ አሁን የምትናገረው ነገር ሁሉ መልካም ሽቱ ለራስ ሲያርከፈክፉት ለሰው ይደርሳል ይባላል አይደለ?
ለሌሎች። Exactly
አሁን እየሰራው ያለው እኮ ይሄው ይመስለኛል።
ልክ ነው።
ያንተን በጎነት ያንተን መልካምነት እዛው ስታስቀምጥ፣ ስትጽፍ፣ ስታስብም ከመጻፍ በፊት ማሰብ ስታስብም ያንን ነገር እያጋባህ መሆኑን feel እናደርገዋለን ብዬ አስባለሁ።
አዎ እውነት ነው።
ወደ ጉዳያችን እንመለስና ከኮሮና ጋር ተያይዞ መልካም ነገሮች፣ በእርግጥ በጣም መጥፎ ነገሮች አሉ፣ ክፉ ክፉ መረጃዎች አሉ። አንዳንድ ጊዜም ደግሞ አላስፈላጊ የሆኑ መረጃዎች አሉ፣ ውሸትም የሆኑ መረጃዎች አሉ። በእርግጥ መልካምነቱን ከዛ ከሞት ውስጥ እጅግ በጣም ከባድ ከሆነ ሰቀቀን ውስጥ መልካም ነገሮችን ለይቶ ማውጣት እኮ ይሄ ያንን ሰው ያንን የሚያደርግን ሰው መልካምነትንም ችሎታንም ጥበብንም የሚጠይቅ ይመስለኛል።
Exactly እውነት ነው።
እና ይሄ እንዴት አገኘኸው? አስቸጋሪ ይመስለኛል። ከከባድ ነገር በአስቸጋሪ ነገር ውስጥ መልካም ነገርን መዞ ማውጣት።
ምን አለ መሰለህ፣ በዓለም አቀፍ ደረጃ አሁን እንግዲህ እኛ የሚዲያ ሰዎች ስለሆንን በዚህ ዙሪያ የተለያዩ ጥናቶች ይሰራሉ በመገናኛ ብዙሃን። ሚዲያዎች በአብዛኛውን የሚያቀርቧቸው መረጃዎች በጎ ዜናዎች ናቸው። በአብዛኛው ለምሳሌ ጋዜጣም ቁጭ ብለህ ከዳር እስከ ዳር እያገላበጥክ ላንብብ ብትል በጣም ጥሩ ጥሩ ነገሮች አሉ።
አዎ
ሬዲዮ ቁጭ ብዬ ልስማ ብትል ብዙ ነገር ታገኛለህ። ቴሌቪዥን ብታይ ብዙ ታገኛለህ። ነገር ግን የሰው አይምሮ ነጥሎ የሚወስደውና የሚያስታውሰው በጎውን አይደለም፣ negative ን ነው። እና ይሄ በጋዜጠኝነት ሙያ ውስጥ ምን አለ፣ አንድ አባባል አለ፣ bad news is good news ይባላል። መጥፎ ዜና ጥሩ ነው። ለምንድነው ጥሩ የሚያደርገው? የሰዎችን attention ይስባል፣ የሰዎችን ትኩረት ይስባል። ከገበያ አንጻር ደግሞ ካየኸው ገበያ በጣም ነው የሚያነሳው እና በጣም ጥሩ ጥሩ ነገሮች እያሉ ጋዜጠኞች ሲመርጡ፣ ርዕስ ሲመርጡ ራሱ በጣም ያጮሁታል።
አዎ እውነት ነው።
እርግጥ በጋዜጠኝነት ሙያ በተወሰነ ደረጃ ርዕስን ትንሽ ማጉላት ማጋነን የተፈቀደ ነው። ግን ከልኩ በላይ ለጥጦ በይዘት ውስጥ በዜና ውስጥ የሌለውን ጉዳይ ማውጣት ሳይሆን የሰዎችን ትኩረት ሊስብ በሚችል መልኩ ማድረግ በጣም ጥሩ ነው። አሁን በአሜሪካን ሀገር ላለፉት 30 ዓመታት የተደረጉ ጥናቶች አሉ እና ሚዲያዎቹን ሰዎች የሚከታተሉት ምን አይነት ዜና ነው የሚል ጥናት ይደረጋል። ሲደረግ በአብዛኛው ሰዎች ስትጠይቃቸው ጥሩ ዜና ነው መስማት የሚፈልጉት። ነገር ግን ሲከታተሉ የምታገኘው መጥፎ ዜና የሚባለውን ነው።
እውነት ነው።
እርግጥ መጥፎ የምትለው በአካባቢ ያለ፣ አዎ አንጻራዊ ነው።
አንጻራዊ ነው አይደለም?
በአካባቢ ያለውን እውነታ ማሳወቅ የጋዜጠኝነት ሙያ አንዱ ነገር ነው። ጥሩ ዜናዎች በየአካባቢያችን አሉ። አሁን አልፈን ስንመጣ በየመንገዱ ጥሩ ጥሩ በጎ ስራዎች በጣም ብዙ ቦታ አሉ እና እነሱ ላይ የማተኮር ነገር ነው። በጎ የሚሰሩ ሰዎችን በጎ ዜናዎችን promote ባደረግን መጠን ደግሞ ቁጥራቸው እየሰፋ
አዎ ቅድም ስታነሳ ስለ መጥፎ ዜናዎች ስታነሳ በተለይ እኔ የህትመት ሚዲያን ያጠናሁትና በተለይ ኢህአዴግ ሲገባ ትዝ ይልህ እንደሆነ ነጻ ፕሬስ ነበረ፣ ብዙ ህትመቶች ነበሩ፣ ጋዜጦች ነበሩ፣ መጽሔቶች ነበሩ።
ጋዜጦች ነበሩ።
ርዕሳቸው ነበር የሚጮኸው። አጯጯሃቸው እኮ በጣም እኔ በጣም ማስታውሰው ፓርላማው ፈረሰ የሚል፣ ፓርላማው ፈረሰ ምንድን ነው የሆነው? ውስጥ ገብተህ ስታነበው heading ኡ ከውጭ ያለው cover page ላይ ፓርላማ ውስጥ ገብተህ ስታነበው አጥሩ ነው ለካ የፈረሰው። የፓርላማ አጥር እዛ ያለው አስፓልቱ ገባ ሊል ሲል አጥሩ ነው የፈረሰው። እና እንደዚህ አይነት በጣም የሚጮሁ ዜናዎች አሉ። ግን በመልካምነት ውስጥ ደግሞ ብዙ ዜናዎችን መንገር፣ ማስነገር፣ ለሌሎች ማጋራት እንችላለን። እና እንግዲህ ያንተ እንግድነት አንዱም የፈለግነው በመልካም ዜናዎች ውስጥ ሌሎችን ማዳረስ፣ ሌሎችን ማከመም ማስደሰትም ጭምር ነውና ጥቂት ነገር ጨምረህልን ብናጠናቅቅ።
ማስደሰትም በጣም ጥሩ የሚሆነው ምንድነው?
አዎ
ጥሩ ነገሮች ላይ ማተኮር በጣም ጠቃሚ ነው። ዝም ብለን ጥሩ ነገር ስሩ ብትል አይሆንም።
አዎ አዎ
በመስራት ማሳየት አስፈላጊ ነው። አሁን ይሄ ከኮሮና ጋር ተያይዞ እንደው ስታስቲኩን ብትመለከተው በአብዛኛውን ጥሩ ጥሩ ነገሮች ናቸው ያሉት። በዚህ በሽታ የተያዘ ሰው ሁሉ አይሞትም። እነኚህ ማሳያዎች ናቸው። አሁን ከግማሽ ሚሊዮን በላይ የሚሆኑ ሰዎች ገብተው በ quarantine ውስጥ ገብተው ማቆያ ውስጥ ድነው ወጥተዋል። እና ይሄ በጣም ጥሩ ነገር ነው። ስለነሱ ብዙ ነገር በሰራን መጠን የበለጠ ሰውንም እናነቃቃለን። አሁን መጪው ደግሞ ለሀገራችን እንደምታውቀው ይሄ ወቅቱ አመት በዓል ወቅት ነው እና
አዎ
አመት በዓሉ ብዙ እንደ በፊቱ አይነት እንቅስቃሴ የለም እና positive የምትላቸውን ነገሮች በማሰብ በጎ የተሰሩ ስራዎችን በማበረታታት ይሄን የሰሩ በጣም በዚህ በበጎ ስራ አገልግሎት ውስጥ የተሳተፉ ብዙ ወጣቶችም አሉ።
አዎ
ያልተጠበቁ ነገሮች እየተደረጉ ነው እዚህ ሀገር ላይ እና እነሱ ላይ ብዙ ትኩረት ስንሰጥ የበለጠ እየሆነ በጋራ በደመቀ ሁኔታ በዓሉን ልናከብር እንችላለን ብዬ አስባለሁ።
ጋዜጠኛ ታምራት ኃይሉ አጭር ቆይታ አድርገናል። እጅግ በጣም ነው የምናመሰግነው። በአጭር ቆይታ ውስጥ ግን ብዙ ትልልቅ ቁም ነገራት፣ መልካም ነገሮችን ተጫውተናል። መልካምነት ይከፍላልና መልካምነት ይክፈልህ እልሃለሁ። እግረ መንገድ እንኳን አደረሳችሁ የምትላቸው ካሉ ለበዓሉ።
Thank you። ለመላው የኢትዮጵያ ሕዝብ እንኳን ለትንሳኤ በዓል በሰላም አደረሳችሁ እላለሁ። ከዚህ ወረርሽኝ በሽታ ወጥተን የተሻለ በዓል የተሻለ ጊዜ እንድናገኝ እመኛለሁኝ። መልካም በዓል ለመላው የኢትዮጵያ ሕዝብ እላለሁኝ።
በጣም አመሰግናለሁ። ተመልካቻችን የበዓል ልዩ ዝግጅታችን እንደቀጠለ ይገኛል። ከታምራት ኃይሉ ጋር በጎነትን በዓልን ማስታከን የተጫወትነው ጨዋታ ይህን ይመስላል። በየቤታችሁ በጎነትን አበርክቱ እንላለን። የምናየው ነገር ግን በጣም ደስ የሚል ነው። በተለይ ደግሞ ወጣቱ ትውልድ እየሰራችሁ ያላችሁት በአዲስ አበባም በክልልም ለተቸገሩ ሰዎች የምትረዱትን ነገር የምትሰበስቡት ነገር ከሀሳባችሁ ከአመለካከታችሁ ጀምሮ ይልመድባችሁ ማለት እንፈልጋለን። የበዓል ትርጉሙም ያ ይመስለኛል። የግለሰብ ደስታ ብቻ ሳይሆን በዓልን ደስታን መጋራት ይመስለኛል የበዓል ትርጉሙና በዓል ላይ ሆነን ደስታን እንድንጋራ ስላደረጋችሁ መላው ኢትዮጵያ ሕዝቦች በውጭም ያላችሁ በአገር ቤትም ይህንን ነገር አበረታቱልናለሁ። የታሜም መልእክት በጎነት ይለምልም ነው። ቅዳሜ ከሰዓታችን ይቀጥላል። መልካም አውደ ዓመት ይሆንልን።